ዜማ ወጥበብ ዜማ ወጥበብ።
ሰላም ጤና ይስጥልን ክቡራትና ክቡራን ተመልካዮቻችን እንደምንሰነበታችሁ። ይህ በማህበረ ቅዱሳን መዝሙርና ኪነ ጥበባት አገልግሎት ማስተባበሪያ የተዘጋጀ ዘውትር በዚህ ሰዓት ወደ እናንተ የሚደርሰው ሳምንታዊ የሆት ጥበብ መርሃ ግብራችን እንሆ ተጀምሯል። እንግዲህ በዛሬው ዝግጅታችን ከስቱዲዮ ወጣ ብለን በዳግማዊ ምኒልክ መታሰቢያ ታዕካ ነገሥት በዓታ ለማርያም ገዳም ተገኝተናል። በዚህ የተገኘንበት ዋና ዓላማም የታዕካ ነገሥት በዓታ ለማርያም የመሰረተ ሃይማኖት ሰንበት ትምህርት ቤት የመዝሙር እንቅስቃሴያቸው ምን ይመስላል፣ በዝማሬው ረገድስ ምን አይነት አስተዋጽኦ አድርገዋል፣ እንዲሁም ደግሞ የቅዱስ ቤተክርስቲያን ያሬዳዊ ዝማሬ ጠብቆ ከመስራት አንጻር ከማዘጋጀት አንጻር በምን ሁኔታ ላይ ነው የሚገኙት የሚለውን ከነሱ ጋር ቆይታ ለማድረግ ቅኝት ለማድረግ እንግዲህ በጥናት ሂደታቸው ላይ ተገኝተን ከነሱ ጋር ቆይታ እናደርጋለን። እንግዲህ የመሰረተ ሃይማኖት ሰንበት ትምህርት ቤት መዘምራን ከዚህ ገዳም ውጪ በአዳራሽ ተገኝተው ጥናት እያካሄዱ ነው የሚገኙት። ከነሱ ጋር ቆይታ እናደርጋለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ትቆዩ እንጋብዛለን። እኔ ወደዛ ነው የማቀናው። አብራችሁን ሁኑ። በያላችሁበት መልካም ጊዜ ይሁንላችሁ። በዚህ በሰንበት ቤቱ ቅጽር ግቢ ተገኝተናል። እንግዲህ መዘምራንም በአዳራሽ ተገኝተው ጥናታቸውን እያከናወኑ ነው የሚገኙት። ከነሱ ጋር ቆይታ እናደርጋለን። እስከ መርሃ ግብራችን ፍጻሜ አብራችሁን ትቆዩ እንጋብዛለን። በያላችሁበት መልካም ጊዜ አብረን እንግባ።
ውስተ ሰማያት።
ሰንበት ቤታችን የዳግማዊ ምኒልክ መታሰቢያ የታዕካ ነገሥት በዓታ ለማርያም ገዳም መሰረተ ሃይማኖት ሰንበት ትምህርት ቤት ይባላል። እንግዲህ የተመሰረተው እንደ ታሪክ መዛግብት እንዳገኘናቸው መረጃዎች በ1956 እና 57 አካባቢ ተመሰረተ ይባላል። በዛ ጊዜ መስራቾቹ እና አቡነ ማቴዎስ ወይም ከዛ በፊት ሊቀ ሊቃውንት ኃይለ መስቀል ይባሉ ነበር። እነሱ እንደመሰረቱት ነው የሚነገረው። ረጅም ታሪክ አለው። ከዛ ጊዜ ጀምሮ ማህበረ በኩራት፣ ማህበረ ደናግል እየተባለ መጥቶ ነው ወደ በኋላ ላይ መሰረተ ሃይማኖት ሰንበት ትምህርት ቤት የሚለውን ስም አግኝቶ እስከ ዛሬዋ ዕለት ድረስ በዚህ ስም ይጠራል ሰንበት ቤታችን ማለት ነው። አመሰራረቱ ይሄ ነው። ወደ ነሐሴ መጨረሻ ጳጉሜ መጀመሪያ ላይ አካባቢ እንደተመሰረተ ነው ያለን መረጃ የሚያመለክተው ማለት ነው።
ዕርገ
እኔ ማገልገል ከጀመርኩበት ጀምሮ ወይም ደግሞ እዚህ ሰንበት ትምህርት ቤት መምጣት ከጀመርኩበት ጊዜ ጀምሮ የቤተ ክርስቲያናችንን ዜማ ወይም ደግሞ የቅዱስ ያሬድን ዜማ ጠብቆ እስከዚች ጊዜ ድረስ ለማድረስ የተለያዩ ሙከራዎችን አድርጓል፣ እያደረገም ነው የሚገኘው። እንደ ቦታዋ ታላቅነት፣ እንደ ገዳሟ ታላቅነት ብዙ አበርክቶ አድርገናል ማለት ይከብደናል። ከተሰሩ ስራዎች ግን መካከል ለምእመን የሚሆኑ መዝገበ ድምፅ ወምስል አሳትሞ ለምእመንም ለሰንበት ተማሪዎችም መማሪያ የሚሆን አሳትሞ አከፋፍሏል። እሱንም በጣም በጣም በብዛት እየተጠቀሙበት በተለይ ሰንበት ትምህርት ቤቶች እየተጠቀሙበት ይገኛሉ። በዛው ልክ ደግሞ የድምፅ መዝገበ ድምፅን ብቻውን አዘጋጅቶ ለምእመን አከፋፍሎ እሱንም በጣም እየተጠቀምንበት እንገኛለን። ሌላው አበርክቶ ብለን የምናስበው ከተለያዩ ሰንበት ትምህርት ቤቶች የአስጠኑን ጥያቄዎች ይመጣሉ። አገልግሎቶቹን አይተው የአስጠኑን ጥያቄዎች ይመጣሉ። እነዛን ያስጠኑን ጥያቄዎች እንግዲህ በቅደም ተከተላቸው እየተቀበልን እናስተናግዳለን። ቦታቸው ድረስ እየሄድን እናስተምራለን። ከዚህ በፊት እዚህ እየጠራን ከየሰንበት ተማሪዎቹ 5 5 6 6 እያደረግን እዚህ እናስጠና ነበርና ያኛው የአጠናን ሂደት ውጤታማ ሆኖ አላገኘ ነው። እዚህ የመጡ የሚማሩት ልጆች ደብራቸው ላይ ወይም ደግሞ ሰንበት ትምህርት ቤታቸው ሄደው እዚህ ቀጥታ የተሰጣቸውን ለነሱ ሰንበት ተማሪዎች ለማድረስ በጣም ይቸገሩ ነበርና ቀጥታ ያደረሱልን አልነበረም። ስለዚህ ምን እናደርጋለንና ራሳችን የራሳችንን ልጆች ይዘን አስጠኑን በሚሉት ደብር ቦታ እየሄድን ከዜማ ጀምሮ አቋቋሙን አንድ ላይ አድርገን ከነ እንቅስቃሴው እንግዲህ እየሄድን የማስጠናት ስራዎችን በብዛት ሰርተናል። አሁንም ድረስ በዚህ ዓመት ያ ስራዎች እየቀጠሉ ነው ያሉት። በዚህ ዓመት ወደ 4-5 ቦታዎች ላይ አሁንም በቋሚነት እያስጠናን እንገኛለን። ሌላው በምዕመን በኩል በተለይ ደግሞ የተለያዩ በዓላት ዓመታዊ በዓላትን ጠብቀን ሰርጎች፣ አገልግሎቶች አሉን ቦታው ላይ። በይበልጥ ሙሽሮች እዚህ ለመዳር የሚፈልጉት ለየት ያለ አገልግሎቶች አሉ። ከስርዓተ ተክሊሉ ጀምሮ ያንን ፈልገው የሚመጡ ሙሽሮች አሉና አውደ ምሕረት ላይ በምናቀርባቸው የመዝሙር አገልግሎቶች የቤተ ክርስቲያኗን ስርዓት በጠበቀ መልኩ ቀጥታ ከአባቶች የምንወስደውን አውደ ምሕረት ላይ ለምእመን በማድረስ ይህን የመሰለ አበርክቶ እናደርጋለን። ሌላው በየቦታው በምናስጠና ሰዓት ስለ ንዋየ ቅድሳት የመገልገያ የመዝሙር መገልገያዎችን ለምሳሌ ጸናጽል፣ መቋሚያ፣ ከበሮ፣ ዩኒፎርም ወይም ደግሞ የመዘምራን ልብስን በተመለከተ አንዳንድ ቦታ ላይ የምናያቸው ክብር በጣም የወረደ ነውና የምናየው ነው። ጸናጽል እንደፈለገ ይጣላል፣ መቋሚያ እንደፈለገ ይወረወራል። በምናስጠናበት ሂደት ውስጥ ስለ መቋሚያ ምንነት፣ ስለ ጸናጽል ምንነት፣ ስለ ደንብ ልብስ ምንነት በደንብ እንናገራለን፣ እናስተምራለን። በዛው ልክ ደግሞ ውጤቱንም እያየን እንገኛለን። በተለይ ከበሮ ላይ ብዙ የምናነሳቸው ክፍተቶች አሉ። በተለይ ቤተ ክርስቲያንን የማይወክል የከበሮ አመታቶች በጣም የተለያዩ ደብር ላይ ይታያሉ። ያ ደግሞ ያንን ለማስቀረት በዛው በጥናቱ ላይ ከኛ አንድ ከበሮ የሚመታ ካለ ከነሱ ደግሞ ያንን የነሱን የከበሮ ምት እያስተውን የኛን የከበሮ ምቶች እንዲማሩልን የተቻለንን ነገር እናደርጋለን። ከብዙ በጥቂቱ እንግዲህ አደረግን ባንልም የሰራናቸው እነዚህን ይመስላሉ።
ውስተ ገነት።
ከአጠናኑ ስንጀምር እኛ እንደ ሰንበት ትምህርት ቤት በመጀመሪያ ያው መምህር ስላሉን እኚህ የኔታ አምደ ወርቅ እሳቸው በጸሎት አስጀምረው እስከ ፍጻሜው ድረስ በጸሎት ያው ያለው ስርዓት እንዳለ ሆኖ ነገር ግን በመከባበር ማለት ለአስጠኝነት የሚመደበው ሰው እድሜው ትንሽ ሊሆን ይችላል፣ ትልቅ ሊሆን ይችላል፣ ልምድ ያለው ሊሆን ይችላል፣ የሌለው ሊሆን ይችላል። ስለዚህ እዛ ቆሞ የሚያስጠናው ሰው ተከብሮ ትልቅ የሚሆን ትንሽ አክብረውት እሱ የሚለውን እየሰሙ እየታዘዙ የማጥናት ስነ ስርዓት ነው የሚካሄደው። ጥናቱ ላይ በተመለከተ በዚህ መልኩ ነው። መዝሙሮችን በተመለከተ እንግዲህ የመጀመሪያው መምህራችን በግጻዌው መሰረት በቤተክርስቲያን ስርዓት መሰረት ለእያንዳንዱ በዓልና ለእያንዳንዱ ቀን እና ለእያንዳንዱ በቤተክርስቲያን ለሚከናወኑ ስርዓቶች የራሱ የሆነ ድርሰት አላቸው። በየጊዜው ከተቻለ ከዚህ በፊት የነበሩ መዝሙሮችን በማሻሻል ከዚህ በተጨማሪ ደግሞ አዲስ ድርሰት በመድረስ በየጊዜው እነዛን መዝሙሮች እንድናጠና ይደረጋል ማለት ነው። ስለዚህ ይህ ነው። ሌላው ከስርዓተ ቤተክርስቲያን አንጻር የሚዘመሩ መዝሙሮች አባቶቻችን ሊቃውንት ያስተማሩንን፣ ያስጠኑንን፣ የነገሩንን፣ ያረሙትን እንጂ ሲዲዎች መዝሙሮች ስለወጡ ስለሰማን ብቻ አንዘምርም። በመጀመሪያ ደረጃ ማንም ያውጣው ማንም ያ መዝሙር ወደዚህ ገብቶ እንዲዘመር የሚደረግበት መንገድ በጣም የጠበበ ነው። ምክንያቱም እዚሁ በዓታ ሊቃውንቱ መምህራችንም ጨምሮ ዓመቱን ሙሉ ቢዘመሩ እንኳን የማያልቁ ብዙ የቤተክርስቲያን ዜማዎች አሉ። ስለዚህ እንደው ጊዜ አጋጥሞን ደራርበን በአንድ ቀን ሁለት ሶስት እንላቸዋለን እንጂ አያልቁም። ስለዚህ ተጨማሪ ለማስገባት ተጨማሪ ለመዘመር ጊዜው ስለሌለን በዚያ መልኩ ነው። አንዳንድ ጊዜ ደግሞ የሚዘመሩ መዝሙሮች ካሉ ሊቃውንት እዚሁ ገዳሙ ላይ ያሉ ሊቃውንትን መምህራንን መምህራችንንም የኔታ አምደወርቅንም በማሳየት በማሳረም እንዲዘመሩ ሊደረጉ ይችላሉ። እሱ በጣም በጣት የሚቆጠሩ መዝሙሮች ናቸው። ሌሎች ዘምረዋቸው እንዲዘመሩ የተደረገው ለምሳሌ የነመሪጌታ ብርሃኑ ውድነህ መዝሙሮች፣ እነዚህ የመሳሰሉ መዝሙሮች ወደዚህ መጥተው እንዲዘመሩ ተደርገዋል። ያው እዚሁ ገዳም ስለነበሩ እሳቸው ሊቅም ስለነበሩ በዚህ መልኩ እንዲዘመር ይደረጋል ማለት ነው። ይሄ ነው ከስርዓተ ቤተክርስቲያን አንጻር ያ ነው። ሌላው ከእንቅስቃሴ ከሌሎች ከዜማዎች ባለፈ ያለው የስርዓተ ቤተክርስቲያንን በተመለከተ በመጀመሪያ መዝሙር እግዚአብሔርን የምናመሰግንበት፣ የቤተክርስቲያንን ሃይማኖትና ስርዓት የምንመሰክርበት የምናስተምርበት እንጂ መዝሙር በራሱ ከሌሎቹ ሃይማኖት ስርዓት ከምንላቸው በልጦ እንዲታይ እንዲጎላ አይደረግም እዚህ ላይ እና አንድ የቤተክርስቲያን ስርዓት ስለሆነ ከዛ አንጻር እንቅስቃሴዎቹ ረጋ ባለ መልኩ አባቶቻችንን በመሰለ በሚማርክ በተረጋጋና ሃይማኖቱንም በሚመሰክር ቤተክርስቲያንንም ስርዓቷን በሚጠብቅ መልኩ እንዲዘመር ይደረጋል ማለት ነው። ይሄ ነው ስርዓትን
በስብሐት ለማርያም።
በዛ ዘመንም በተመሰረተበት ዘመን የነበሩ ብዙ መምህራን ነበሩ። ከነዛ መምህራን መካከል በሕይወተ ሥጋ አለ አሁንም ሊቀ ማእምራን ብርሃኑ ውድነህ ይባላል። በአሜሪካን ሀገር ነው የሚኖረው። የአማርኛ መዝሙራትን፣ የግዕዝ መዝሙራትን በአማርኛ እየተረጎመ ያስተምር እንደነበረ ይነገራል። በእርግጥም ደርሼበት ባላቅም ግን ድምፁን ሰምቻለሁ፣ አውቃለሁ ይሄን ታሪክ ማለት ነውና በጣም ድምፃዊ የሚያምር መረዋ ድምፅ ያለው መምህር ነው። አሁን ድረስ በካሴት በምናምን እናዳምጠዋለን፣ ልጆቻችንን እናስተምርበታለን በሱ መዝሙር። እና ከዛ ጀምሮ የመጣ ነው። ብዙ መምህራን ግቢ ውስጥ ያሉ መምህራን እየመጡ መዝሙር ያስተምሩ እንደነበረ እነ በጣም ብዙ መምህራን እዚህ ድረስ መጥተው ልጆቻችንን ያስተምሩ እንደነበረ ነው የምናውቀውም። አሁንም እኛ የነሱን መዝሙር የአማርኛውንም የግዕዙን መዝሙር እስካሁን ድረስ እንዘምራቸዋለን። በጣም ላያቸው በጣም ደስ ስለሚል ከቅዱስ ያሬድ ያልወጡ ስለሆኑ ልጆቻችንንም እኛም ጭምር ተከታትለን የምንዘምራቸው የምናገለግላቸው የመዝሙር ሂደቶቻችን ናቸው።
መዝሙር ሃይማኖታችንን የምንመሰክርበት፣ ቤተክርስቲያናችንን ያለውን ስርዓት የምናስረዳበት እንጂ ቦታ ሲቀየር የሚቀየር ነገር ስላልሆነ ስርዓትም የተሰራው ለዚያ ነው። እንግዲህ ቅዱስ ያሬድ በቅድስት ቤተክርስቲያንም በቤተ መንግስትም ባለበት ገዳምም የሚያመሰግነው ከሰማይ ያገኘውን ሰማያዊ ዜማ ነው። ስለዚህ እሱ በቦታ ሲቀያየር እንደማይለወጠው ሁሉ ያንን ስርዓት በመጠበቅ አይደለም አደባባይ ስንወጣ ዓመታዊ ክብረ በዓል አይደለም ሲጠና ህፃናትም ሲያጠኑ አዋቂዎችም ያለው ስርዓት አንድ አይነት ነው። ልዩነቱ ልብሰ መዘምራን መልበስና አለመልበስ እና ይሄ የአደባባይ ከሆነ ጉዞ ስላለው ያንን ጉዞ እየተከተለ ቀስ ተብሎ ረጋ ብሎ ይሄዳል። እንግዲህ እንደ አጋጣሚ እኛ አጥቢያ ላይ ከኛ ከራሳችን አጥቢያ በተጨማሪ ጥምቀት ላይ ስንወጣ የመንበረ መንግስት ቅዱስ ገብርኤል ገዳም ሰንበት ትምህርት ቤት አብረን አንድ ላይ ተሰልፈን ነው እየዘመርን የምንሄደው። ጥንት እንግዲህ እኛ አልደረስንበትም ሲነግሩን የቅድስት ስላሴም የቅድስት ማርያም ሰንበት ትምህርት ቤቶች አብረውን አራታችንም እየዘመርን እንደምንሄድ ያስታውሱናል። ነገር ግን ከቅርብ ዓመታት በኋላ ግን ለብዙ ዘመናት ከግቢ ገብርኤል ሰንበት ትምህርት ቤት አባላት ጋር ጥምቀትን እና መስቀልን ስንመለስ ከመስቀል አደባባይ አብረን በአንድ አይነት በተመሳሳይ ዜማ እየዘመርን እንመጣለን እንሄዳለን ማለት ነው።
እሺ፣ አሁን ዛሬ እጅ ስራ እናደርግ ማለት ነው። እጅ ስራውን ጋሻ ይልናል። ከዛ እየተቀበለን እንሞክራለን ማለት ነው። ከቻለን እስከ ማቀራረብ ድረስ እንጨርሳለን ለዛሬ ማለት ነው። እንዲህ ነቃ ብለን እናጥና ማለት ነው። እሺ ጋሻ እጅ ስራውን አንዳንዴ
ውስተ ሰማያት ወበአ ውስተ ገነት።
መዝገበ ድምፅ ወምስል የሰራ ነው ቁጥር 1 ብቻ ነው ያለን። ቁጥር 1 ነው ያለን። እሱም በይበልጥ የገዳሟ ሊቃውንቶች የተሳተፉበት ነው ማለት ይቻላል። በእያንዳንዷ ጥናታችን ላይ ጥናታችን ከ6 ወር በላይ ወስዷል። ከ6 ወር በላይ ወስዷል። Edit ተደርጎ ደግሞ እስኪወጣ ድረስ ደግሞ በዛው ልክ ወደ 6 ወር አካባቢ ወስዶብናል። እያንዳንዱ ነገር መማሪያ ነው ብለን አስበን ስለሰራ ነው እያንዳንዷን እንቅስቃሴ እያንዳንዷን ድምፅ ለብቻ በመውሰዱላ ጊዜ ፈጅቶብን ሰርተናል። ቁጥር 1 ነው ያለን። ቁጥር 2 ደግሞ እንግዲህ እግዚአብሔር በፈቀደ መልኩ እየታሰበ ይገኛል ይመስለኛል። ድምፁን ደግሞ ወደ ድምፁ ደግሞ ስንመጣ እሱም ቁጥር 1 ነው ያለን። ሌላውን ደግሞ ያው በስራ ደረጃ ላይ የሚገኙ ናቸው። ግጥምና ዜማን በተመለከተ እንግዲህ መምህራችን ቅድም በዓለም ላይ ሲናገር የነበረው አለ መምህራችን ጋሻምዴ፣ እኛ ጋሻምዴ ነው የምንለው፣ መሪጌታ አምደወርቅ እስጢፋኖስ ናቸው። እኛ ያው አባታችንም መምህራችንም ስለሆነ ጋሻምዴ ነው የምንለው። እያንዳንዷን ግጥምና ዜማ ጊዜ ፈጅቶ ከረጅም ጥናት በኋላ ነው ወደዚህ ወደ እንድንቀረጽና ስራውን ይሁንታ አግኝቶ እንድንገባ ያደረገን። አንዱን ግጥም ቢያንስ ከ2 ወርና ከ3 ወር በላይ አስቀምጦ ያሸዋል። ማሸት ማለት እያንዳንዷን ያርማታል። እንትን አለው፣ ሲዲው ሲወጣ መዝሙሩ ራሱ ዘሩ ግጥሙ አለው። ግጥሙ ላይ እንኳን ብትሄዱ እያንዳንዷ ፊደሎች ሃን የምንጠቀመው በየትኛው ሃ ነው፣ አን የምንጠቀመው በየትኛው አ ነው፣ እያንዳንዷን አርሞ እዛ ሲዲው cover ኡ ላይ አብሮ ተደርጓልና ከፊደል አንጻር እንኳን አርሞ ነው የሚሰጠንና አይደለም ሲዲ ላይ የሚወጣ እዚህ ህፃናቶችን በምናስጠና ሰዓት እንኳን ከጎናችን ስላለ እያንዳንዷን የሚጠብቅ የሚላላ ፊደሎችን በዜማ ላይ መጥቶ እያረመን የሚሄድ ሰው መምህራችን ነው።
ከጥናት ጀምሮ ያለው ትዕግስት ትንሽ ስለሚፈትን ጥናት ሲካሄድ አሁን አንድ ሰው ስለቻለ መዝሙሩን አይዘምርም፣ ዜማውን ስላወቀ ወደ አገልግሎት አይሄድም። ተያያዥ ነገሮች አሉ። ለምሳሌ በጥናት ሂደት ውስጥ የሚወስደውን ጊዜ ታግሶ ያለውን ስርዓት ያለውን ነገር እንዲያውቅ ምን እንደሆነ ስርዓቱ የበዓታ ለማርያም ገዳም ይትበሃል ምን እንደሆነ በደንብ አውቆ ጠንቅቆ ተረድቶ ነው የሚዘምረው። ለዚህም እንግዲህ ምናልባት እኔ እንኳን አላስታውስም እንደዚህ አይነት ጸባይ ያሳየ ሰው ቅድም ያልኩት ከጥናት ሰዓት ጀምሮ ሕፃንም ይሁን አዋቂ የሚመደበው ሰው እኩል ነው። እዛ ጋር ሲወጣ ልክ የኔታ አምደወርቅ እንደወጡና እንደሚያስጠኑን አድርገን ነው የምናስበው። ስለዚህ ከዛ አንጻር ያ ሰው ይከበራል። እንግዲህ መንገድ ላይ አስተባባሪዎች አሉ። ዓመታዊ ክብረ በዓል ላይ የሚመደቡ አስተባባሪዎች አሉ። እነዛ አስተባባሪዎች የመዝሙር ክፍል አባላት አይደሉም። የመዝሙር ክፍል አባላት ሌሎች ነገሮችን የማስተባበር ስራ እንጂ እንደዚህ አይነት ስራዎች የሚሰጡት ከመዘምራን መካከል ባሉ ኃላፊነት የሚሰጣቸው ሰዎች አሉ። እነዛን እንግዲህ ሲጀምር ለመዝለል የሚያስብ ሰው የለም፣ ወይም ሌላ እንቅስቃሴ ለማድረግ ያልተማረውን ከየትም ሊያመጣ አይችልም። ሀሳብ ካለውና እንደው በጎንም ከተሰማ እንዲህ ብናረግ ከተባለ ያው እንግዲህ እስከ መጨረሻው መዝሙርና እሱ ይለያያሉ ማለት ነው። ይለያያሉ ወይም አገልግሎቱን አረፍ ይልና ሌላ ስራ እንዲሰራ ይደረጋል እና ቅጣቱ ከባድ ነው። በጣም በሽማግሌ ልከው እንደው ዘለው አይደለም እኮ እንደው ሰልፍ ሲያበላሹ የተገኙ ሰዎች ተቀጥተው እንግዲህ ብዙ ነገር ለምነው አልቅሰው ተመልሰው ወደ አገልግሎት የሚገቡበት ስርዓት እንደነበረ አስታውሳለሁ። አሁን ግን ያ አይነት የወጣ ነገር አይኖርም። ምናልባት ይኖራል በሚል በዛ ዘመን ቅጣት ያካሂዱ ነበር ማለት ነው።
ሐዋርያ ገነዝዋ በስብሐት።
የመዝሙር ባህላችን እንግዲህ ከ50ዎቹ መጨረሻ ጀምሮ እስካሁኗ ሰዓት ድረስ ያ በ50ዎቹ የነበረው የመዝሙር አጠናን ስርዓት፣ የመዝሙር አጠናን ሂደት ነው ያለው። ድንገት በየመሃሉ መምህራን ተቀይረዋል እንጂ ያለን ሂደት ትክክለኛው ሂደት የተጠበቀበት አመጣጥ ከ55፣ ከ56፣ ከ57 ጀምሮ ያለ ነው። በዛ ጊዜ የአማርኛ መዝሙራትና ግዕዝ ቸብቸቦ መዝሙራት ነበር። ከዛ በኋላ ግን መምህራችን መሪጌታ አምደወርቅ ከመጣ ጀምሮ፣ ሊቀ ትጉሃን ኃይለ ጊዮርጊስ ዳኜ ከመጣ ጀምሮ ደግሞ የወረብ ስርዓታችንን መልክ ለማስያዝ በጣም የደከሙ መምህራኖቻችን ናቸው። ከዛ በፊት የከበሮ አመታታችንን ደግሞ የኔታ ደምፀ የሚባሉ አሉ፣ መጋቢ ሐዲስ ናቸው። የእሳቸው የከበሮ አመታት፣ የአቡነ ኤልያስ ወይም የዛ ጊዜ ደግሞ ሊቀ ጉባኤ አስበ ይባሉ ነበር። እሳቸውም ይደክሙ ነበር እዚህ የመጡ። እነ ሊቀ ጉባኤ ኤርሚያስ የሚባሉ እሳቸው እነሱ ከዛ ጊዜ ጀምሮ ተተክለው ልጆቻችንን እኛን በማስጠናት ደረጃ አሉ። አሁን በመጨረሻው ሰዓት አሁን በምንገኝበት ጊዜ ራሱ መምህራችን መምህር አምደወርቅ እስጢፋኖስ የተለያዩ የመዝሙር አገልግሎቶችን እንድናገለግል የሚደክም፣ ስርዓቱን ጠብቀን እንድንዘምር የሚያደርግ፣ እለቷን እንኳን እንድትዛነፍ ስንክሳሯን ሳይተው የቅዱስ ያሬድን የድጓም የጾመ ድጓው ላይ ያለችውን ነገር እንኳ ከዛ እየፈለገ እስካሁኗ ድረስ የሚያስጠናን መምህራችን አባታችን ነው። በእንቅስቃሴው ሂደት በጣም ብዙ የደከመው ጋሻ ኃይሌ ወይም ሊቀ ትጉሃን ኃይለ ጊዮርጊስ ዳኜ ነው። በጣም እለት በእለት እለት በእለት በጊዜው የነበሩ ወንድሞቻችንን ከቁጣ ከግርፊያ ጭምር ከዱላ ጭምር ልክ እንደ ሕፃናት ልጆች እየተገረፉ በአለንጋ ሁሉ እየተገረፉ ይማሩ ነበር። ያ ሂደት ለዛሬው መሰረታችን፣ ለዛሬው ጠንካራ ሂደታችን፣ ለዛሬ የቅዱስ ያሬድን ዜማ በወጉ በስርዓቱ በአግባቡ እንድንዘምር ካረጉን መምህራኖቻችን መካከል አንዱ እና ዋነኛው ጋሻ አምዴና ሊቀ ትጉሃን ኃይለ ጊዮርጊስ ናቸው። ከዛም በኋላ በዝማሜ ሂደት የዝማሜ መዝሙራት፣ ሌሎችን መዝሙራት ከግቢው ያሉ መምህራን እነ መሪጌታ ጸዳሉ፣ እነ ቀሲስ ዮሴፍ ቅዳሴውን በማስጠናት የቅዱስ ያሬድን እንድንወደው ማድረግ ማለት የቤተ ክርስቲያንን ስርዓት የማህሌቱን ስርዓት እንድንወደው ማድረግ በጣም ብዙ የደከሙ አሉ። አሁን ስማቸውን መጥራት በጣም ሊያስቸግር ይችላል። ወይ አንዱን ስንዘል ደግሞ አንዱ እንዳይከፋው እያልኩ ነው እንትን የምለውና በጣም ግቢ ውስጥ መኖራችን፣ ግቢ ውስጥ እዚህ ግቢ ትምህርት ቤት ግቢ ውስጥ በመኖራችን በጣም እድለኞች ሆነን መዝሙር እንኳን እኛ ብንሳሳት እነሱ ተኝተው ስለሚሰሙ ቀጥ ብለው ነው የሚመጡትና ቀጥ ብለው መጥተው እንዴት ነው ይሄን ያላችሁት፣ ማን ያላችሁ ተብለን የምንታረም ነን እና እዚህ የገዳሙ ትምህርት ቤት ውስጥ ግቢ ውስጥ መምህራን ስላሉ እነሱ ቀጥ ብለው መጥተው ያርማሉ። ማህሌቱን እንድንወደው ትልልቆች አባላቶቻችን የማህሌቱን ስርዓት እንድናይ ሌሊት ሁሉ እየቀሰቀሱ እየወሰዱ ያሳዩን ነበር፣ በልጅነታችን ጨምሮ ማለት ነው። እና እነሱም ያንን ያዩ ስለነበረ እስከ ዛሬ ድረስ ላለው የያሬዳዊ ዝማሬ ስርዓት መጠናከር ዋናውና ተቀዳሚው ተግባር የመምህራኖቻችን ማህሌት እንድንወድ፣ ቅዳሴ እንድንወድ። ቅዳሴና ማህሌት የሚወድ ሰው ካለ የያሬድን መዝሙር ወዶ ሳይሆን በግዱ ይወደዋል፣ ደስተኛ ሆኖ ያገለግልበታል። እና ማንም ሰው በመጀመሪያ ደረጃ ሊወደው የሚገባው የቅዳሴውን ስርዓት የማህሌቱን ስርዓት መሆን አለበት። የያሬዳዊ መዝሙር ላይ ትኩረት አድርጎ ከዛ ራሱ ስለሚገዛው ያን ያገለግለዋል ማለት ነውና ሂደታችን ጠንካራ ሆኖ እንዲቀጥል ካረጉን ዋናው መሰረቶች አንዱ የቤተክርስቲያኒቷን የውስጥ ስርዓትን መልመድ፣ የውስጥ ስርዓትን ማየት፣ የውስጥ ስርዓትን መስማት ራሱ በጣም ትልቅ ትምህርት አለውና መዝሙራችን እስከ ዛሬ እንደዚህ ሆኖ እንዲቀጥል ያደረጉን ዋናው ምክንያት ይሄ ሂደት ነው። መምህራኖቻችንን እግዚአብሔር አምላክ እንደውም አሁን ባሉበት እድሜ ጤና እንዲሰጥልን ነው እኛ ሁሌ የምንመኘው የምንለምነው።
በሙሉ ትምህርታዊ እና የቅዱስ ያሬድን ዜማ የጠበቁ ናቸው። በተለይ ሃይማኖታዊ ትምህርቶች ላይ በጣም ያተኮሩ ናቸው። በጣም ያተኮሩ ናቸው። የግዕዝ መዝሙሮችም አሉት፣ የአማርኛ መዝሙሮች አሉት። የዜማ መሳሪያ የተጠቀምነው እንግዲህ ማሲንቆ ተጠቅመናል፣ ከበሮ ተጠቅመናል፣ ዋሽንት ተጠቅመናል። ያልተጠቀምነው ክራርና በገና ነው። በገና የራሱ መሳሪያ የራሱ ድምጾች ስላሉት እሱን ለብቻው የሚታይ ጉዳይ ነው። ክራር ደግሞ አሁን እየተነሳ ባሉ ጥያቄዎች መሰረት ከዛ ጥያቄ ነፃ ለመሆን ክራርን አልተጠቀምንም።
አክሊሉን በተመለከተ አክሊሉን ተመልክታችሁት ከሆነ ምናልባት መረጃውም ካላችሁ በእንትንም ማሳየት ይቻላል። የትኛውም ቤተክርስቲያን የትኛውም ዲያቆን አያደርገውም ያንን አክሊል። ምክንያቱም በፊት ለፊቱ መስቀል ነው ያለው፣ አራት አቅጣጫ ነው ያለው፣ ሌላው ክፍት ነው። ክፍት ማለት ጨርቅ የተደረገበት ነው። ክብነቱ ያው ጭንቅላታችን ወይም የራሳችን ክብ ስለሆነ መደረግ ያለበት ጭንቅላት ላይ ስለሆነ ክብ የሆነበት ነው እንጂ አሁን በዘመኑ እንደሚታየው ብዙ ሰንበት ትምህርት ቤቶች ዲያቆናት የሚጠቀሙበትን አክሊል እንደሚጠቀሙት አይደለም። አይታችሁት ከሆነ እንደዚያ ነው። ሌላው ምናልባት እኛ ጋር የምናደርገው አክሊሉን ብቻ ነው። ሌላ ክብ የሚደረግ ሌላ ነገር የለንም። ምናልባት ከሌሎች ዘማሪዎች ጋር አብሮ የታየ ካለ እሱን ማየት ይቻላል። የዚህ የአክሊሉን በተመለከተ ግን ሴቶች ጸጉራቸውን አይሸፍኑም ወይም ደግሞ ሻሽ አያደርጉም ለተባለው እንግዲህ ይህ ልብሰ መዘምራን ከዚህ ከአክሊሉ ጀምሮ ሲሰራ በዘመኑ የነበሩ ሊቃውንት ዲዛይን አድርገው ነው። ስለዚህ ቅዱስ ያሬድ ይህንን ቤተክርስቲያን ላይ እስካሁን ድረስ የምንጠቀምበትን ዜማ ያመጣልን ከሰማይ እግዚአብሔርን ሲያመሰግኑ ከነበሩ ቅዱሳን መላእክት ነው። ቅዱሳን መላእክት ደግሞ ጾታ የላቸውም። ጾታ የላቸውም። እንደምታውቁት በስነ ፍጥረት ትምህርታችን ጾታ የላቸውም። ስለዚህ ያንን የቅዱሳን መላእክትን እግዚአብሔርን ቅዱስ ቅዱስ እያሉ ከማመስገን ባለፈ 24 ሰዓት ሙሉ በጥዑም ዜማ ወይም ቅዱስ ያሬድ እንግዲህ ባስተላለፈልን ዜማ እግዚአብሔርን ያመሰግናሉ። ስለዚህ ሰማያውያን መላእክት በሚያመሰግኑበት ቅዱስ ያሬድ ተገልጦለት ቅዱስ ያሬድ ባስተማረን ዜማ እግዚአብሔርን እናመሰግናለን፣ እግዚአብሔርን እንዲናመሰግነዋለን ስንል ቅዱሳን መላእክት ጾታ ስለሌላቸው ያንን አክሊል ወንዶችም ሴቶችም ያደርጉታል። ስለዚህ ጥንት የነበረው በሶስት ወይም በአምስት ሴቶች እንዲሰሩ ይደረግና ያ አክሊል ውስጥ ገብቶ ምንም እንዳይታይ ይደረጋል። ከሆነ ጊዜ በኋላ እንግዲህ በተለያየ መልኩ ያንን ነገር ጸጉራቸው ወይም ደግሞ ከፍ ብሎ ሊታይ ይችላል። ያንን ልክ እንደ ጥንቱ አምስትም ሶስትም ተሰርተው አክሊል ውስጥ እንዲገባ ማስደረግ አለባቸው። ምናልባት ወይ ወጥቶ የሚታይ ምናምን የሚያስቀይሙ ነገሮች ካሉ እነዛን በጊዜ ሂደት ማስተካከል ይቻላል። የዚህ የሻሽ ግን ያው እንግዲህ ግቢ ገብርኤልም እዚህም እኛ ጋር በአታም ጋር ብዙ ሊቃውንት ያሉበት በጊዜው ተስማምተው ይሄንን ነው ማድረግ ያለባችሁ ብለው እስካሁንም ድረስ መጠየቅ ማስረዳትም ስለሚችሉ በዚህ መልኩ ምሳሌነቱ ይሄ ነው። ለዚያ ነው የማናደርገው ይሄ ነው።
ትልቅ ስራ የምንሰራው በዝማሬ አገልግሎት ላይ ከልጅነት ጀምሮ ነው የወረብ ትምህርት የምንሰጠው። ከህፃናት ልጆች ይሰማናል፣ ይገነዘበናል ብለን የምናስበው እድሜ ያለ 6 ዓመት ሲሆን 7 ዓመት ሲሆን ያንን ስለሚገነዘቡን ከዛ ጊዜ ጀምሮ መምህራን ተመድቦላቸው መምህር ተመድቦላቸው የወረብ እንቅስቃሴውን መጀመሪያ የወረቡን ዜማ ያጠናሉ። ከዛ የወረብ እንቅስቃሴውን ማስረገጡን ማቀራረቡን ሂደት ሁሉ የሚማሩት ከልጅነት ከ6 ዓመታቸው በላይ ያሉ ልጆችን በማስተማራችን ረጅም እድሜ እንዲያገለግሉ ያደርጋቸዋል። አንደኛ በትምህርት በምናምን ወደ ዩኒቨርሲቲ እስኪሄዱ ድረስ ያንን ዘመን ሁሉ ስለሚያገለግሉን የመጀመሪያ ሂደታችን ልጅ ሆነው ሲመጡ ቸብቸቦ ያጠናሉ፣ የንስሐ መዝሙር ያጠናሉ። የንስሐ መዝሙር ሲያጠኑ ድምጻቸው ይገሩልናል። መዝሙር ያውቃሉ፣ ጥሩ ያዘማመር ስልት ይኖረናል። ሁለተኛ ድምጻቸው እንዲገራ ያደርጋል ማለት ነው። ከዛ ቀጥሎ ነው ወደ ወረብ ጥናት የሚሄዱት ማለት ነው። ወደ ወረብ ጥናት ሲሄዱ አያስቸግሩም። ለምን? ድምጻቸው ተገርቶልናል፣ ቃለ እግዚአብሔር ያውቃሉ፣ ተምረዋል። ስለዚህ ቀጥታ ወደዚያ ሂደት በመሄድ ከልጅነት ጀምሮ ያሉትን ሕፃናቱን በመግራት እስከ ዛሬ ድረስ ደርሰናል። አሁን ትልልቅ መዘምራን የምንላቸው እኛ ለመጥቀስ ያህል ሊቀ ጉባኤ ወይም ቀሲስ ዳዊት ፋንታዬ አሁን በአሜሪካን ሀገር ነው የሚኖረው። እሱ አለ። ዘማሪት ብርክታዊት አለች። እሷም ራሷ የመዝሙር አልበም አላት። ድምጿ መልካም ስለሆነ ብዙ ሰው ይሰማታል። ልጆቻችን ደግሞ ከሚያስተምሩ አንዱ እንደሱ አይነት ያሉ ድምፃውያን የሆኑ፣ ለምን እኛ ትልልቆቹ ሲያስተምሩን ድምፃውያን ሆነው ሲያገለግሉን የእነሱን ድምፅ ለማስመሰል ስለምንሞክር የመዝሙሩ ሂደት የተቃና የተሳካ ሆኖ እንዲሄድ ያገለግለናል ማለት ነው። እና ዋናው ለዛሬ መድረሳችን ወይም ተተኪ ልጆችን እያፈራንበት ያለው ትልቁ መንገዳችን ሕፃናት ልጆቻችንን በመዝሙር ማሰልጠናችን ነው።
እሺ፣ ያው የዲያቆናቱን ቅድም አንስቼዋለሁ። የዲያቆናቱን አስቀምጦ ማየት ይፈልጋል። አስቀምጦ ማለት የዲያቆናት አሁን በአገልግሎት ላይ ያለው የዲያቆናት ወይም አክሊል የትኛው ነው የሚጠቀሙበት የሚለውን ማየትና በደንብ ማጥናት ያስፈልጋል። የኛ ያልኩት የኛ እዚሁ ሰንበት ትምህርት ቤቶች በመምህራኖቻችን ከሊቃውንት ጋር በመገናኘት የሰሩት ነው። ምናልባት የኛን አክሊል ወይ ሰንበት ትምህርት ቤቱ የሚጠቀምበትን አክሊል ሌሎች ሰንበት ትምህርት ቤት ሌሎች ዲያቆናት ያደርጉታል ከተባለ እኔ ስላላየው ነው ወይም ስላላየን ነው። ስለዚህ ለሰንበት ትምህርት ቤት አክሊለ ሶኩን የጌታችንን አስመልክቶ የተሰራው ዲዛይን በጊዜው የተሰፋው የተዘጋጀው ያ ነው። ሌሎች ግን የዲያቆናትን ለብሰው እናውቃለን። እኛ አሁን መዝሙር ላይ እናገኛቸዋለን። በጣም ብዙ ሰንበት ትምህርት ቤት ያንን ዲያቆናት ራሳቸው ጠዋት የለበሱትን ተዋውሰው ሁሉ ከሰዓት አድርገውት ይመጣሉ ራሱ። ስለዚህ የኛ ግን በዲዛይን ከፊት ለፊቱ ለምሳሌ የዲያቆናት አክሊል ስናየው ክብ ነው። ምናልባት ላዩ ላይ ፊት ለፊት ላይ መስቀል ሊኖረው ይችላል፣ ልሙጥ አለ። ይሄ ግን ፊት ለፊት መስቀሉን አስመልክቶ እንደገና ደግሞ ቅድም ያልኳችሁን የአክሊለ ሶኩን አስመልክቶ የተሰራ ስለሆነ የሚደፋ ነው እና ከተክሊል ጋር የተገናኘው ነገር ምንድነው? እኛ አክሊለ ሶኩን ምሳሌነት ስለምናደርግ እንጂ የተክሊል የራሱ ስርዓት አለው። የራሱ ያንን ለምን እንዴት እንደሚያደርጉ፣ ምን አይነት እንደሚያደርጉ፣ እንዴት እንዳለው የራሱ የሆነ ስርዓት አለው እና ከመዝሙር አንጻር ሌሎች ይህንን አርአያ አድርገው ተከትለው ቢሄዱ እሱ እንግዲህ ሊቃውንቱን ቁጭ አድርጎ በጊዜው ለምን እንደዚህ አደረጋችሁ፣ ከዚያ በኋላ ምን መሆን አለበት፣ ከዚህ በኋላ እንግዲህ አይ አክሊል መደረግ የለበትም ሰንበት ተማሪዎች ከተባለ በስርዓት ማለት ቤተክርስቲያን ካዘዘች ቀሚስም ማድረግ የለባችሁም ከተባለ ሙጣይትም የለም ከተባለ እኛ ቤተክርስቲያን የምታዘንን ነው የምናደርገው። ባለው በቤተክርስቲያን ምሳሌነት ግን እያንዳንዷ ምሳሌነቷ ከዚህ አንጻር ነው በ73 ዓመተ ምህረት ከዛ ጀምሮ የተደረገው። የሻሹን ቅድም የተባለው ነው የሚያስቀይምና ጸጉራቸው እስኪታይ ድረስ ዝም ብለው በግዴለሽነት የሚያደርጉት ነገር ትክክል አይደለም። ጸጉራቸው በ3 በ5 እንዲሰራ የሚደረገው በ3 በ5 ሲሰራ ጸጉራቸው በራሱ አክሊሉ በራሱ እሱን አብሮ ሸፍኖ እስከ ልክ ወንዶቹ እንደሚታዩት እንዲታዩ ያደርጋቸዋል። ስለዚህ እቺን በግዴለሽ የሚያደርጓትን ነገር ማስተካከል ይኖርብናል። ሌሎችም እኛ ጋር ብቻ አይደለም፣ ሌሎችም እንደዚህ የሚያደርጉ ካሉ ያንን ማስተካከል ይጠይቃል። ምክንያቱም ዋናው ጸጉራቸው አይታይ የሚለው መንገድ ስለሆነ በዛ መልኩ ነው።
አሁን የምናደርገው ምንድነው? ሰሞኑን ስንከልሰው እንደነበረው የታረመውን በደንብ እያስተዋልን እንቅስቃሴያችንን እየጠበቅን እየተያየ እናጠናለን ማለት ነው። ሌላ መዝሙር እንድናጠና ሰዓት እንዲበቃ ይሄኛውን መዝሙር ምንድነው እናደርገው? እናነሳና ከላይ ጀምሮ እያስረገጥን እንሄዳለን። ከላይ ጀምሮ እናቃርበዋለን መልሰን ማለት ነው። ስለዚህ ነቃ ብለን ሰልፋችንን እየተያየ እንዘምራለን ማለት ነው። አሁን እናደርገው ቀጥታ እናነሳለን። ከዛ ወደ እንሄዳለን። ከኋላ ያላችሁ ህፃናቱ እነሱን እያያችሁ ትንቀሳቀሳላችሁ ማለት ነው። ከኋላ ሆናችሁ ማለት ነው። እዛው በቆማችሁበት እዛው ትንቀሳቀሳላችሁ እያያችሁ። እሺ፣ እኛ ለመዘመር እንዘጋጅ። እናንሳ። ወደፊት።
ያስጠኑን ጥያቄዎች እንግዲህ የሚመጣው ሰንበት ተማሪ እንደመሆናችን መጠን አንድ አይነት እንቅስቃሴዎችን ስለምንንቀሳቀስ፣ አንድ አይነት የጸናጽል አያያዝ ስለምንይዝ፣ አንድ አይነት አረጋገጥ ስለምንረግጥና የመቋሚያ አያያዛችን በሙሉ ዩኒፎርም ስለሆነ በምን መልኩ እንዳገኘነው እንዴት እንደመጣ ለኛም አካፍሉን። ሰንበት ተማሪ ሲባል ከአንድ መምህር ነው የሚማረው፣ ከአንድ መምህር ነው የሚያጠናው። ለአገልግሎት በሚወጣ ሰዓት ግን የተለያየ አይነት እንቅስቃሴዎች ይዞን መውጣት አንደኛ ለእይታም አይስብም። መቼም ሰውን የማያስደስት ነገር እግዚአብሔርን ያስደስታል ማለት ይከብዳል። ስለዚህ ከአቋቋም ጀምሮ በቁመት ነው የምንሰለፈው። መሪጌታዎቹን አይታችኋቸው እንደሆነ እነሱ በተማሩበት ደረጃ በማዕረጋቸው ነው የሚሰለፉት። እኛን ደግሞ ከነሱ ለየት የሚያደርገን ከአንድ መምህር ነው የምንማረው። ሰንበት ተማሪ ሁሉም ሰንበት ተማሪ ነው። በማዕረግ የምንከፋፈልበት ምንም ነገር የለም። ምናልባት መካከላችን ዲያቆናት ሊኖሩ ይችላሉ። ያንን ሆኖ ግን ሰንበት ተማሪ ሰንበት ተማሪ አንድ ነው። ስለዚህ ለአይን የሚያምሩ ነገሮችን በሰልፍ ይዘን እንወጣለን። መቆሚያ አያያዛችን ወጥ ነው የሚሆነው። ብዙ ጊዜ እንዴት ነው ጸናጽል የምታሽከረክሩት፣ እንዴት ነው እግራችሁ የሚሄደው አይነት ስሜቶች አሉና ብዙ ሰንበት ተማሪዎች በምናገለግልበት ሰዓት በዙሪያችን ቆመው ያያሉ እና ይመስለኛል የሚያነሳሳቸው እኛ ስለምን እንደነሱ አንሆንም፣ አንድ አይነት ነገር ለምን አናደርግም፣ ለምን እንደነሱ አንንቀሳቀስም የሚል አይነት ስሜት ውስጣቸው የሚያጭር አይነት ጥያቄ ስለሚያመጣ ነው ወደኛ ጋር የሚመጡት እና የተለየ ነገር ኖሮን አይደለም።
እንደ መልካም አጋጣሚ የምናየው የመጀመሪያው የሰንበት ትምህርት ቤቱ የሚገኘው አብነት ትምህርት ቤት ባለበት ገዳም መሆኑ ብዙ ሊቃውንት መዝሙሮችን በደንብ እንዲያዩ፣ እንዲከታተሉ፣ እንዲገመግሙ፣ ስርዓቱን እንዲጠብቁ እንዲያደርጉ ያደርጋል። ትልቁ አስተዋጽኦ ይሄ ነው። ሌላው የራስ መምህር ማለት ሰንበት ትምህርት ቤቱ አባል አሉ የኔታ አምደ ወርቅ የሚባሉ፣ እሳቸው እስካሁን ዘመን ድረስ አብረው በእያንዳንዱ ዜማ በእያንዳንዱ ድርሰት ውስጥ እጃቸው አለበት። ስለዚህ በዛ መሰረት የራሳችን መምህር ስላለን በዚያ መጠናቱ እያንዳንዷን ነገር እሳቸው እያዩት እየገመገሙት መሄዱ ትልቅ አስተዋጽኦ አድርጎታል። ጥንት እንግዲህ እነ ሊቀ ጉባኤ ኤርሚያስን፣ እነ የኔታ ደምፀን፣ እነ የኔታ ተስፋ እነዚህን የመሳሰሉ የገዳሙ ሊቃውንት ብዙ አስተዋጽኦ አድርገዋል። ስለዚህ መልካም አጋጣሚን በተመለከተ ያ ነው ማለት ነው። ተግዳሮትን በተመለከተ ደግሞ የመጀመሪያው ተግዳሮት አካባቢው ላይ እንደምናውቀው 4 ኪሎና ዙሪያው አካባቢ ስለሆነ የዚህ የፊት በር ሰፈር፣ ካሳንቺስ አካባቢ እነዚህን የመሳሰሉ ዙሪያውን መፍረስ በጣም ትልቅ ተግዳሮት አለው አገልግሎቱ ላይ። ጥንት እንደነበረው በሚፈለገው መጠን በሚፈለገው የሰው ቁጥርና ብዙ ተደጋጋሚ ቀድሞም እንዲጠኑ የሚደረጉ መዝሙሮችም ተደጋጋሚ እንዲጠኑ አለመሆናቸው ይህ ተግዳሮት ነው። ሌላው ከቤተክርስቲያን ቅጽረ ግቢ ወይም ገዳሟ ቅጽረ ቤተክርስቲያኗ ህንጻ ቤተክርስቲያኗ ያለው ላይ ግቢ ነው፣ ታች ነው የምንገኘው። አሁን ይሄ አብነት ትምህርት ቤቱ ግቢ ውስጥ መሆኑ እንግዲህ የተለያዩ ተተኪ መዘምራን ቤተክርስቲያን ሲሆን ሊሳለሙም ሲመጡ ሲሰሙ ባለው ነገር ብዙ የመሳብና ወደዛ የመምጣት ነገር አጋጣሚ ይኖረዋል። ይሄ ግን አሁን ከቤተክርስቲያን ቅጽር ግቢ ውስጥ ህንጻ ቤተክርስቲያን ካለበት ቅጽር ግቢ ውጪ መሆኑ እዚሁ የሚያውቁት አብነት ትምህርት ቤት ውስጥ መሆኑን ሰንበት ትምህርት ቤቱ የሚያውቁ ሰዎች ይመጣሉ። እነዛም ነባር አባላት ናቸው አገልግሎት የሚሰጡት። ስለዚህ ይህ የራሱ ተግዳሮት አለው ማለት ነው። ይህንን ይመስላል። ለወደፊት የታሰበውን በተመለከተ በሰንበት ትምህርት ቤቱ በመዝሙር ጉዳይ ሌሎች ከቀዳሚ ዜማና አብይ ዜማ በተጨማሪ ቀጣይ ክፍሎች አሉ። የወረብ፣ የቸብቸቦ፣ እነዚህን የዝማሜ፣ የአመላለስ የመሳሰሉ ዜማዎችን በደንብ ምእመኑ፣ ሰንበት ትምህርት ቤት አባላት፣ ሊቃውንት የሚያዩት፣ የሚማሩበት፣ የሚጠቀሙበት ሲዲዎችና የመዝሙር መዝገበ ታሪኮችን ለማዘጋጀት ስራ ተጀምሯል። በዚህ አመት የሚሰሩ የራሱ የስራ ሂደት ስላለ በዚህ አመት የሚሰራው ስራ ተሰርቷል። ለሚቀጥለው አመት ደግሞ የሚቀጥለው phase ይቀጥላል። ይህንን ይመስላል። ሌላው የተለያዩ ሰንበት ትምህርት ቤቶችን የማስጠናት እቅድ ነው። እስካሁን እንግዲህ አስጠኑን ብለው ጥያቄ አቅርበው የማስጠናት ሂደቱ በተለያየ መልኩ በልምድ ነው። በልምድ ማለት ሄደው ዜማውን በማሳየት እንዲህ ነው የሚጠናው፣ እጅ እንደዚህ ነው የሚደረገው ተብሎ እንግዲህ ባለው ጊዜ እየሄዱ የማስጠናት ስርዓት ነው ያለው። በየአጥቢያው እንደምታውቁት ካለው አባል አንጻር ሁሉንም ጥያቄ መመለስ ስለማይቻል አሁን የልምድ የሆነውን ስልጠና የራሱ የሆነ የስልጠና ማኑዋል ተዘጋጅቶለት ተጠናቋል። ከሚቀጥለው አመት ጀምሮ በዛ ማኑዋል መሰረት በስነ ስርዓት ተዘጋጅቶ ስልጠናው ይቀጥላል። ይሄ ሁለተኛው እቅድ ነው። ሌላው መገናኛ ብዙሃንን በመጠቀም ለምሳሌ ዩቲዩብ፣ ፌስቡክ እነዚህን የመሳሰሉ የመገናኛ ብዙሃን የ social media አገልግሎት የሚሰጡ ነገሮችን በመጠቀም ተከታታይ የሆነ አጠናኑን እንዴት እንደሚጠና፣ እንዴት እንደሚያዝ፣ መዝሙሮች ምን እንደሆኑ፣ የዚህ ጊዜ መዝሙር ምን እንደሆነ፣ እነዚህን የመሳሰሉ ወቅቱን የጠበቀ መዝሙር በየጊዜው ለማቅረብ ወይም ለማስተላለፍ የሱም እቅድ ስራ አልቋል። ሌላውና አራተኛው የመጨረሻው እንግዲህ ከቅዱስ ያሬድ ዜማ አንጻር ከቤተክርስቲያን ዜማ አንጻር ብዙ ስራዎች ይሰራሉ። ማህበረ ቅዱሳንን ጨምሮ ሌሎች የቤተክርስቲያን አካላት በተለያየ ጊዜ ስለ ቅዱስ ያሬዳዊ ዜማን በተመለከተ ብዙ ስራዎች ይሰራሉ። ከዛ ባለፈ እኛ ባለድርሻ አካልነታችን ይህንን የተመለከተ ትልልቅ መድረኮችን የማዘጋጀትና ከዚህ ጋር የተገናኘ ሌላ የጽሁፍም ይሁን ሌላ ጥናታዊ ጽሁፎች የሚያስፈልጉ ከሆነ እነዛን የማድረግ ስራ ሌላው እቅድ ነው ማለት ነው። ለወደፊት ያቀድናቸው እነዚህን ይመስላሉ። እግዚአብሔር ከረዳንና እድሜ ከሰጠን እሱ በፈቀደው መልኩ እናከናውናቸዋለን ብለን እናስባለን።
ተመልካቾቻችን ተከታተላችሁ የምትገኙ ሳምንታዊ መርሃ ግብራችን ነው። እንግዲህ ከታዕካ ነገሥት በዓታ ለማርያም የመሰረተ ሃይማኖት ሰንበት ትምህርት ቤት ጋር ያደረግነው ቆይታ ይህን ይመስላል። ጥሩ ግንዛቤ፣ ቁም ነገር እንዳገኛችሁበት እምነታችን ነው። በመርሃ ግብሮቻችን ላይ ሀሳብ አስተያየት ካላችሁ ከስር በምትመለከቱት አድራሾቻችን ታደርሱ እንችላላችሁ። ይህን መርሃ ግብር በድጋሜ ዜማ ወጥበብ ዘማህበረ ቅዱሳን በተሰኘው የዩቲዩብ ቻናላችን ማግኘት እንደምትችሉ ጠቁማችሁ እንወዳለን። እንግዲህ ሁሌም እንደምንለው የዩቲዩብ ቻናላችንን like፣ share፣ subscribe እያደረጋችሁ ለወዳጅ ለዘመዶቻችሁ እንድታጋሩ ቤተሰብ እንድትሆኑ እንጋብዛለን። እንግዲህ በዩቲዩብ ቻናላችን የተለያዩ የኪነ ጥበብ ስራዎችን ከዘማሪያን ጋር ከኪነ ጥበብ ባለሙያዎች ጋር ያደረግነውን ተሞክሮ ታገኛላችሁ። የዛሬ መርሃ ግብራችን እዚህ ላይ ፈጸምን። ስለነበረን ጊዜ የአምላካችን የልዑል እግዚአብሔር ስም የተመሰገነ ይሁን። ሳምንት በሌላ መርሃ ግብር እስከምንገናኝ ድረስ እኛ ከወዲሁ እንሰናበታለን። እስከ ሳምንት ቸር እንሰንብት።
ጥበብሰ መድኃኒነ ውእቱ ዘቤዘወነ በጥብሐ ሥጋሁ ወተሣየጠነ በንዝኀተ ደሙ ወኀረየነ ለመንግሥቱ